السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። سورة الهمزة። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። ويل لكل همزة لمزة، الذي جمع مالا وعدده، يحسب أن ماله أخلده، كلا لينبذن في الحطمة، وما أدراك ما الحطمة، نار الله الموقدة، التي تطلع على الأفئدة، إنها عليهم مؤصدة، في عمد ممددة። ሱረቱል ሁመዛ هي مكية፣ መካ የወረደች ምዕራፍ ናት። قال ابن عباس፣ አብደላህ ኢብኑ አባስ እንዲህ አሉ። ويل لكل همزة لمزة የሚለውን አስመልክቶ هم المشاؤون بالنميمة፣ እነሱ እኮ ወሬ በማዋሰድ ላይ የሚጓዙ ሰዎች ናቸው። ويل ምንድን ነው? ማስጠንቀቂያ ነው አይደል? ويل ወየውላቸው፣ የጀሃነም ቅጣት እኮ አለላቸው። ለነማን? لكل ለእያንዳንዱ همزة ና لمزة ኢንሻአላህ ታች ላይ ተፍሲሉ ላይ እንመጣለን። ሁለቱም የተለያየ አስተያየት ተሰጥቶባቸዋል። ሁመዛ እነማን ናቸው? ሉመዛ እነማን ናቸው የሚለው ማለት ነው። ሁለቱም ባህሪዎች ናቸው። አብዱላህ ብን አባስ ወደ ተናገሩት ጥቅል ንግግር እንምጣ። هم አሉና ሁለቱንም ጠቀለሏቸው። እነሱ እኮ ናቸው المشاؤون የሚጓዙ بالنميمة ወሬ በማዋሰድ፣ ከዚህ ወሬ ይወስዳሉ፣ ለዚህ ይሰጣሉ፣ ከዚህ ወሬ ያመጣሉ፣ ለዛ ይሰጣሉ። ነቢዩ صلى الله عليه وسلم لا يدخل الجنة النمام አሉ። ወሬ ከዚህ ወስዶ ወደዚህ የሚወስድ ሰው፣ ከዚህ ደግሞ ነቅሎ ለሌላኛው አካል የሚወስድ ሰው እኮ በፍጹም ጀነት አይገባም አሉ። በምን ምክንያት? ይኸው አብደላህ ብን አባስ መልሰው አብራሩት። المفرقون የሚለያዩ እኮ ናቸው። بين الأحبة የሚዋደዱ ሰዎችን የሚለያዩ ናቸው። እንደሚታወቀው የፈለገ ብንዋደድ እርስ በእርስ ክፍተቶች አሉብናል አደል? እኔ ድንገት ለምሳሌ ለሶስተኛው ጓደኛችን ተስቶኝ ስለ አንደኛው ጓደኛችን እንትና እኮ ባክህ እንዲያድርጎኝ ስለው ይሄኛው ሰውዬ ትልቅ ፈተና ላይ ወደቀ። ምን በማድረግ? ያቺን ወሬ ከያዛትና እኔኑ ተው ዱዓ እናድርግለት ብሎ ከመከረኝ እሱ ትልቅ ሰው ነው። ካልሆነስ ፈተና ላይ ወደቀ። ምን ካደረገ? ከኔ እቺን ወሬ ወስዶ ለዛኛው ለሶስተኛ ጓደኛችን አይገርምህም እሱም ብሎ ሰው ወይም ደግሞ ቀስ አድርጎ ባለፈው እኮ ስላንተ እንዲህ ብሎ እኮ ሲያወራ ሰምቼዋለሁ ብሎ ጠቅ አረገ። እኔ እዛ ወንድም ጋር የነበረኝም ቦታ አተነፈሰው አላተነፈሰው? ከዛ በኋላ ያ ወንድሜ በፍጹም አያምነኝም፣ እኔ ስለሱ ብቀየር እንኳን ማለት ነው። ስለዚህ በእስልምና ዋሽቶ ማስታረቅ እንደሚቻለው ሁሉ እውነት ተናግሮ ማጣላት ደግሞ በፍጹም አይቻልም። ምን ማለት ነው? ሐቂቀተን አሁን እኔ እኮ ስለዛኛው ወንድሜ ተናግሬያለሁ አይደል? መስተካከል ያለበት ነገር ካለ እኔኑ እዚሁ ይመልሰኛል እንጂ ከኔ ወሬ ወስዶ ለሱ ከነገረው፣ ከሱ ወሬ ወስዶ ለኔ ከነገረኝ እሱ መሃል ላይ ይቀራል። በሁለታችን መሃል መለያየት ይኖራል አይኖርም? ይለያያል። ስለዚህ አብዱላህ ብን አባስ ምን አሉ? ሁሙል አሉ እነዚህ እኮ ሁለቱ ማንና ማን ሁመዛና ሉመዛ ተብለው የተጠቀሱት እኮ አሉ አልመሻዑነ ቢነሚማ ወሬ ይዘው ከዚህና ወደዚህ የሚያዋስዱ ሰዎች እኮ ናቸው። አልሙፈሪቁነ የሚለያዩ እኮ ናቸው። በይነል አሒባ በሚዋደዱ ሰዎች መካከል እኮ የሚለያዩ ናቸው አሉ። አሁን ወደ እያንዳንዳቸው የቃል ተፍሲር ስንመጣ ግልጽ ይሆንልናል። ወይሉን ማለት ሸሩን ወሀላኩን ማለት ነው። ሸርና ጥፋት እኮ አለለት። ለማን? በዚህ ባህሪ ለተጠቀሱት ሰዎች። ሊኩሊ ማለት ለሁሉም። ምንን ያሟሉ? ሁመዘቲን ሙኽታቢን ሊናስ ሰዎችን የሚቦጭቁ፣ ሰዎችን የሚያሙ፣ ሉመዘቲን ጠዓኒን ፊናስ ሰዎችን የሚያነውሩ። እነዚህ እኮ ዘራቸው ድክም ሆነው ኢናው እኮ ትላንት ነው ገና ከገጠር የመጣው ስግጥና ላይ ነው ያለው ምናምን እያሉ መንቀጥቀጥ ምን ማድረግ ነው? ራስን በክሪክ ከፍ አድርጎ እኔ እኮ ላይ ነኝ እነንትና ታች ናቸው ማለት ነው አይደለም?
ጣዓን ማለት ምን ማለት ነው? እንዲህ ማለት እኮ ነው። ምን ታውቃለህ አንተ እኮ አንተ እኮ አንቺ ምን ታውቃለህ አንተ? ከገጠር አይደል የመጣው? እኛ የአዲስ አበባ ልጆች በሽታ ነው አይደለም? በሽታ ነው አይደለም? የሰው ልጅ የፈለገ ቢያቅ ሚዛኑ የት ነው? ከእሳት ተጠብቆ ጀነት መግባት አይደል? ለዛ ነው አላህ ምን ያለው? ፈመን ዙህዚሃ አኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ከእሳት ተርቆ እንደው ለሰከንድም ቢሆን እሳት ሳትነካው ወኡድኺለ ልጀና ጀነት የገባ ሰው ፈቀድ ፋዝ፣ በእርግጥ እኮ እሱ ነው የእድለኞች ሁሉ ባለቤት አለ። እነማን ናቸው እድለኞቹ? ራሱ ገለጻቸው። ኢነ አክረመኩም ከእናንተ ውስጥ እኮ በላጩ ሰው ማለት እናንተ አይደላችሁ ሚዛኑን የምትሰጡት፣ ዒንደላህ እርሱ ዘንድ። ምክንያቱም ሂሳቡ የሚሰራው እሱ አይደለ? አትቃኩም አላህን ፈሪ የሆነው ብቻ ነው አለ። ስንቶቻችንን ሰውን ደግሞ እሱ ምን ያውቃል? እዩት እስቲ አካሄዱ ራሱ አለባበሱ ራሱ እዩት እስቲ። ይሄ color አሁን ይለበሳል? ምን አገባ ስለ ሰው color? የሰው ልጅ የተመቸውን መልበስ መብቱ ነው አይደለም? እንደ ቁንጫ ዘለው ሰው ላይ የሚወጡ ሰዎች በዚህ መጥፎ ባህሪ ተወሰፉ። ከዛስ የተደገሰላቸው ድግስ ደግሞ ተነገራቸው። ምን አይነት ድግስ? የእሳት ድግስ። ወይሉን የምትባለዋ የጀሃነም ሸለቆ ናት ተብሎም ተተርጉሟል። ስለዚህ ወይሉን ወየውለት፣ የጀሃነም ሸለቆ ተዘጋጅታለታለች። ለማን? ሊኩሊ ለሁሉም በዚህ ባህሪ ለሚጠቀስ በጠቅላላ ማን? አልሁመዛ ሙግታቢን ሊናስ ሰዎችም በሌሉበት ስለነሱ መጥፎ የሚያወራ። ሐሜት ማለት ነቢዩ ሰለላሁ ዐለይሂ ወሰለም እንደተረጎሙት ይሄ ነውና፣ አተድሩነ መልጊባ አሉ። ሐሜት ምን ማለት እንደሆነ ታውቃላችሁን? ቃሉ ሶሃባዎች አሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አሉ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዚክሩከ አኻከ ቢማ የክራህ፣ ወንድምህን በሚጠላው ባህሪው ልትገልጸው ነው። ከዛ ሶሃባዎች መልሰው ጠየቁ፣ إن كان ما أقول في أخي፣ እምለው ነገር ወንድሜ ላይ ቢኖርበትስ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن كان ما تقول في أخيه فقد غبته فإن لم يكن فقد بهته። እንዳልከውማ ያለህበት ባህሪ የተናገርክበት ባህሪ ካለበት እሱ እኮ ነው አማኸው ማለት በሌለበት ስለሆነ፣ የሌለበትን ከሆነ ግን ጫንክበት አሉ። ጫንክበት፣ ወንጀሉ ተደራረበ ማለት ነው። የሰውን ስም ማንሳት የሚቻልባቸው ጥቂት ቦታዎች ብቻ ናቸው። ስድስት ናቸው። ስድስት ናቸው። ከዛ ውስጥ አንደኛው ፈትዋ ለመጠየቅ እንዲህ የሰራ ሰው ብለህም መጠየቁ የተሻለ ነው። አይ ከተባለ ግን እገሌ የሚባል ሰው ንብረቴን ወስዶብኛል። ማንም ሰው ሌባ መባል ይፈልጋል እንዴ? ሌባ ከመሆኑም ጋር አይፈልግም አይደል? ቃዲ ዳኛ ጋር ስትሄድ ግን ምን ታደርጋለህ? ይሄ ሰው ንብረቴን ወስዶብኛል ብለህ ስሙን ጠቅሰህ ትናገራለህ። ሁለተኛ ይሄ ወንጀለኛው ሰውዬ በድብቅ ወንጀል ይሰራል፣ መጠጥ ይጠጣል፣ ዝሙት ይሰራል፣ ሲጋራ ያጨሳል። አንተ ብትመክረው አይሰማኝም ወይም ለውጥ አላመጣም ብለህ ከገመትክ፣ እሱ የሚፈራቸው ሰዎች አሉ ብለህ ከገመትክ ለነዛ ሰዎች የእሱን ስም አሳልፈ መስጠት ትችላለህ። ንያህ ምን ሆኖ እሱን ማዋረድና ማጋለጥ ሳይሆን ንያህ ራሱ ንጹህ ሆኖ እሱ እንዲለወጥ ለነማን ትሰጣለህ አሳልፈ? እውቀት ላላቸው ባለስልጣናት ለሆኑ ሰዎች። ሶስተኛ የስራ ድርሻ መጣ። አንድ ሰው ለዛ ስራ የተገባ ሰው አይደለም። ሰውየውም ያውቀዋል ለዛ ቦታ እንደማይመጥን። አንተ ምን ትላለህ? እገሌ ከዚህ ቦታ ላይ ይነሳና እገሌ ቢሾም ይሻላል ብለህ የሰው ስም ማንሳት ትችላለህ። ይሄ ሁሉ የማን መስላህ ስለሆነ? ለሸሪዓ መስላህ ስለሆነ። ሌላ ሰዎች ያለባቸውን ችግር ለትዳር፣ ለንግድ፣ አብሮ ለመስራት ለመሳሰለው ከተጠየቅ ትመልሳለህ። ምሳሌ ሁለት ሰዎች አብረው በጋራ ስራ ሊሰሩ ፈለጉ። አንተ የዛ የአንደኛው ሰውዬ የረዥም ዓመት ጓደኛ ነህ። የሱን ጠንካራ ጎኑንና ደካማ ጎኑን ታውቃለህ። ያ አብሮት ስራ ሊሰራ ያለው ሰውዬ መጥቶ ከገሌ ጓደኛህ ጋር እኮ ስራ ልሰራ አስቤያለሁ፣ እኔ 500,000 ብር አውጥቼ እሱም 500,000 ብር አውጥተን በምን መልክ ትመክረኛለህ? ምን አይነት ሰው ነው ሲልህ የአላህን ፊት ፈልገህ ደካማ ጎኑን ትናገራለህ። ለምሳሌ ብር ላይ ታማኝ ሆኖ ግን እንቅልፋምና ሰነፍ ከሆነ ወንድሜ ብር ላይ አማና አለው፣ ብርህን አይበላብህም። ነገር ግን በጧት ተነስቶ ስራ ይሰራልኛል ብለህ እንዳትገምት፣ እንቅጯን ነው የምትናገረው። መደበቅ አይቻልም። ሁለተኛ፣ አንዲት ሴት ትዳር ሊያገቧት ሁለት ሶስት ወንዶች ጠየቋት። ሀታ አንድ ወንድም ሊጠይቃት ይችላል። ያ ሰውዬ ለትዳር ይሆናል ወይስ አይሆንም የሚለውን አንተ ጠንቅቀህ ታውቃለህ አይደል? ያን ፈትዋ ትሰጣለህ። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ መልስ እንደሰጡት ከሶሃባ ሴቶች ውስጥ አንዷ መታ ሙአዊያና አቡ ጀህም የተባሉት ሰዎች ለትዳር ጠይቀውኛል አለች። ማንን ላግባ ስትላቸው ሙአዊያ ገንዘብ የለውም አሏት። ማንም ሰው ድሃ መባል ይፈልጋል? አይፈልግም። ተጨባጭ ነው አይደለም? ድህነቱ ድሃ መሆኑ ተጨባጭ ነው አይደለም? ሙአዊያ። ነገር ግን እሳቸው ምን አደረጉ? ድሃ ነው። ምክንያቱም ትዳር minimum የሚፈልገው ስታንዳርድ አለ የለም? ሴትን ልጅም ሆነ ራስህን መቀለብ ማብላት መቻል አይደል? ስለዚህ እሱ አይሆንሽም አሏት። አንድ ሁለተኛ፣ አቡ ጀህም ደግሞ የሚባለው ከትከሻው ላይ ዱላ አይወርድም፣ ሴት ይደበድባል። ይሄኛው ደግሞ ገንዘብ ሊኖረው ይመቻል። ገንዘብ ቢኖረውም ግን ቸብ ያረግሻል። ስለዚህ ሁለቱም ይቅሩብሽ፣ በባዶሽ ደግሞ አትሂጂ። የኔን ምክር የእውነት የምትቀበይ ከሆነ እኔ ጥሩ ሰው ልጠቁምሽ፣ أنكحي أسامة፣ ኦሳማን አግቢ ብለው ደግሞ ጭራሽ እሷ ስሙን ያላነሳችውን ሰው ጠቆሙ። አያችሁ አይደል ሸሪዓ። ሌላ ነጥብ፣ ቢድዓውን በአደባባይ የሚሰራ ሰው እሱ በአደባባይ ቢድዓ ይዞ መጥቶ ሸር ይዞ መጥቶ ዝም አይባልም። ንያህ ግን ምን ሆኖ ኢስላምንና ሙስሊሞችን መጠበቅ ብቻና ብቻ ሆኖ ሸሪዓ ባለው መስፈርት መሰረት ይሄ ሰውዬ የተናገረው ነገር ከሸሪዓ ጋር ይጋጫል ብለህ ከቁርአንና ከሐዲት ማስረጃ አምጥተህ መልስ ትሰጣለህ። ከዚህ ውጭ የሰዎችን ስም ማንሳት በፍጹም አይቻልም። የሰው ልጅ ከጀርባው ሆነ ስሙን በመጥፎ ማንሳት እንደማትችለው ሁሉ የሰው ልጅ ፊት ለፊቱ ደግሞ ማመስገን በኢስላም በፍጹም አይቻልም። ለምሳሌ አንድ ወንድማችን ጎበዝ ቁርአን ቀሪ ከሆነ አቤት አንተ ምናምን ስል እናንተ እዚህ የተሰበሰባችሁት ጠቅላላ ምን እንድታደርጉ ነቢዩ ሰለላሁ ዐለይሂ ወሰለም ነግረዋቸዋል። አፈር አንስታችሁ የሚያወድሰውን ሰውዬ አይን ውስጥ አፈር ጨምሩበታል። ለምን? ያን ወንድሜን እንኳን ስሙን በመጥፎ ባነሳው እሱ ይጎዳል እንዴ? እሱ ይጎዳል? አይጎዳም። ማን ነው የሚጎዳው? የእሱን ስም በመጥፎ ያነሳሁትን አይደል? ይሄን ወንድሜን ግን ፊት ለፊት አቤት አንተ፣ አንተን ያገኘች እናት አባቷ አያቷ ሁሉ ከመምጣቷ በፊት የመረቋት ምናምን እያልኩኝ ወንድሜን በክሪክ ሳነሳው እሱ እውነት መስሎት ራሱን ከፍ ያደርጋል አያደርግም? ጎዳሁት አልጎዳሁትም? እንዲህ አይነት የነፍስያ ጉዳት እንዳይመጣ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሚያወድሱ ሰዎችን ፊት ለፊታቸው ምን አድርጉባቸው? አይናቸው ውስጥ አፈር ክተቱባቸው አሉ። ስለዚህ ስለ ሰው መጥፎ ከጀርባ ማውራት አይቻልም ሰዎቹ በሌሉበት። ስለ ሰው ጥሩ ሰው ፊት ለፊት ላይ ማውራት በፍጹም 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 አይቻልም። ባረከላሁ ፊኩም። ስለዚህ ወይሉን ሸሩን ወሃላኩን፣ ሸርና ጥፋት እኮ አለለት፣ ሊኩሊ ለእያንዳንዱ፣ ሁመዘቲን ሙኽታቢን ሊናስ ሰዎችን የሚያማሰው፣ ሉመዘቲን ጠዓኒን ፊናስ ሰዎችን ክብራቸውን በአይኑም ይሁን በምላሱም ይሁን በጉልበቱም ይሁን። እንደገና bully የሚባል ነገር አለ አይደለ? ትምህርት ቤት ውስጥ በሰው ላይ ማሾፍ፣ ጭንቅሎ፣ ሸፎ፣ ጠንጋራው፣ ባሪቾ፣ ቀጮ፣ ዱባው፣ ይሄ ሁሉ ምን ያደርጋል? በእኛ እድሜ ቢሆን አሁን እኛ ወደ ቀብር ልንሄድ ቀናችን እየጠበቅን ነው አይደል? ለእኛ ምንም አይመስለንም። በእናንተ እድሜ ላለ ግን በሰው ልጅ በመልኩ፣ በቁመቱ፣ በከለሩ፣ በልብሱ፣ በዘሩ በመሳሰለው ሲመጣበት ይጎዳዋል አይጎዳውም? ስለዚህ طعان في الناس ሰዎችን የሚያነውሩ ሰዎች አላህን ሊፈሩ ይገባቸዋል። ሁለተኛ ባህሪ ተጠቀሰ። የነዚህ ክፉ ሰዎች ባህሪ እኮ الذي ከነሱ ውስጥ እኮ جمع مالا ገንዘብን የሰበሰበ ነው። وعدده ይቆጣጠረዋልም። الذي እሱ እኮ ነው جمع የሰበሰበ مالا ገንዘብን وعدده ከዛስ ይቆጣጠረዋል ደግሞ በቃ እንዲበዛለት ማለት ነው። ሁሌ ትኩረቱ ምንድን ነው? الإنفاق في سبيل الله ሳይሆን الأخذ ምን እስኪሆን ድረስ? በስቶ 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 ሚሊዮነር ቢሊዮነር ምናምን እስኪሆን ድረስ። እቺ ሁሉ ምኞቱ ደግሞ ምንድናት? የሚቀጥለው አንቀጽ ላይ ይጠቀሳል። يحسب ይገምታል እኮ ገንዘቡን በመሰብሰቡ ሰበብ أن ماله ይሄ ሚሊዮነር ያደረገው ገንዘብ أخلده ያዘወትረኛል ያከርመኛል ብሎ የሚበላውን ፕሮቲን መጥኖ በቀን ይሄን ያህል ሊትር ውሃ ጠጥቻለሁ ወይ፣ እስቲ ልቤን ታይላንድ ልታከም፣ ኦክሲጅኔ ምን ያክላል እያለ እሱ እዚህ ምድር ላይ መኖር ብቻ ነው ፍላጎቱ። ግን ያቺ ሞት ትቀራለች። ማይክል ጃክሰን የሚባለው ዘፋኝ በጣም ሚሊዮነር ነበር በዘመኑ። ከዛ መጨረሻ ላይ ኦክሲጅን ያለበት class ውስጥ ገባ። Class ህ ህይወትህ በኦክሲጅን ቢሞላ ህይወት ከኦክሲጅን ጋር ብቻ የተገናኘች ናት እንዴ? إذا جاء أجل لا يستأخرون ساعة ولا يستقدمون። ኦክሲጅን እያለ ይወስድሃል ጌታ الله سبحانه وتعالى። ወደፊትም የለም ወደ ኋላም የለም። ولو كنتم في بروج مشيدة ትልልቅ የሚባሉ ቤተ መንግስቶች ውስጥ ብትሆኑ መለኩል መውት ይላካል። በቃ ሲባል ላጥ፣ አራት ነጥብ። ስለዚህ ትኩረት እዚህ ምድር ላይ ራሱ በረካ ያለው ህይወት እንኖር ዘንድ ገንዘባችንን ማውጣት፣ ከስስት መቆም። ስስትህን ካላወጣሃት በቀር በረካ ያለው ህይወት አይኖርህም። ገንዘብ መሰብሰብ ብቻውን ጥቅም የለውም። يحسب ይገምታል፣ أن ماله ገንዘቡ እኮ أخلده ዘውታሪ ያደርገኛል ብሎ እኮ ይገምታል። يظن أن ماله الذي جمعه سينجيه من الموت ከሞት ያድነኛል ብሎ ይገምታል። فيبقى خالدا ደግሞ ዘውታሪ ይሆናል። في الحياة الدنيا እዚህ ምድር ላይ ዘውታሪ እሆናለሁ ብሎ እኮ ይገምታል። كلا ليس الأمر كما تصور هذا الجاهل ይህ መሀይም እኮ እንደሚያስበው አይደለም ጉዳዩ። كلا ይቆጠብ፣ ይከልከል። لينبذن أي ليطرحن ይወረወራል እኮ في الحطمة በሰባባሪቱ እሳት ውስጥ ይወረወራል። እሳት የጀሃነም እሳት ማለት ናት። አላህ ይጠብቀንና እዛ ውስጥ የገባውን ጠቅላላ ስብርብሩን ታወጣለች። كلا ይቆጠብ፣ لينبذن ይወረወራል እኮ في الحطمة ليطرحن في نار جهنم ጀሃነም ውስጥ ይወረወራል። التي تدك وتكسر كل ما طرح فيها لشدة بأسها በጣም ብርቱ ከመሆኗ የተነሳ የጀሃነም እሳት የተወረወረባትን በጠቅላላ ስብርብሩን ታወጣለች። كلا ليس الأمر كما يظن እሱ እንደሚገምተው እኮ አይደለም ጉዳዩ። ገንዘብ ስላለው እዚህ ምድር ላይ አይከርምም። لينبذن أي ليطرحن ይወረወራል እኮ። الحطمة أي النار التي تحشم كل ما يلقى فيها እላይዋ ላይ የሚወረወርባትን በጠቅላላ እኮ ስብርብሩን ምታወጣ ናት። ስለዚህ كلا سينبذن في الحطمة እሳት ውስጥ እኮ ስብርብሩ እስኪወጣ ድረስ ይወረወራል። ስለዚህ ይጠንቀቅ። ከዛ ነቢዩ صلى الله عليه وسلم ን አላህ ምን አላቸው? وما أدراك ما الحطمة وما أدراك وما أعلمك ምን አሳወቀ أيها الرسول አንተ መልእክተኛችን ሆይ ما هذه النار እቺ እሳት التي تحطم كل ما طرح فيها በእሷ ላይ የተወረወረባትን በጠቅላላ ስብርብር የምታደርገው እሳት ምን እንደሆነች ምን አሳወቀ? አሁን ሊገልጻት ነው ምን አይነት እሳት እንደሆነች። نار الله ትባላለች። الله أكبر። እሳትነቷ ራሱ ወደ ማን ነው የተጠጋው? የአላህ እሳት ናት። نار الله የአላህ እሳት እኮ ናት። الموقدة የተቀጣጠለች የተነደደች፣ التي وقودها الناس والحجارة ማቀጣጠያዎቿ ደግሞ ሰውና ድንጋይ የሆኑ እኮ ናቸው። التي እሷ እሳት እኮ ከመቀጣጠሏ ብዛት የተነሳ تطلع ትደርሳለች። ሰውነት ይሄው አለ አይደል? እዚህ ይሄው እዚህ ደረት አለ። አንዳንድ ጊዜ በጣም ትኩሳት ሲሆን ወይም ጥማችን ሲያልቅ ጉሮሯችን አካባቢ ድርቅ የሚል ስሜት ይሰማናል አይደል? በጣም ሲርበንና ሲደክመን ደግሞ የት ይደርሳል? ልባችንን እፍን የማድረግ ስሜት አለ አይደል? ወከዛሊከ አለቲ እቺ እሳት እኮ تطلع የምትደርስ እኮ ናት። على الأفئدة ከላይ ያለውን ስጋ በልታ በልታ ልብ ድረስ እኮ ትዘልቃለች አለ። ማን? نار الله የአላህ እሳት። አላህ ነጃ ይበለን እኛንም ዝርያዎቻችንንም። إنها እሷ እሳት እኮ عليهم በእነዚህ ከሃዲያን ላይ እኮ مؤصدة مطبقة የተዘጋች እኮ ናት። መውጫ ደግሞ የለም ወደፊትም ወደ ኋላም። አላህ ምን እንዳለው أين المفر መሸሻችሁ ወዴት ነው? ወደ ጀሃነም ሲወሰዱ ገና ሲያዩዋት መሸሻ የለም። ከገቡም በኋላ ደግሞ مطبقة የተዘጋች ትሆናለች። إنها እሷ እሳት እኮ عليهم በእነሱ ላይ مؤصدة أي مطبقة የተዘጋች ትሆናለች እኮ። በምን አይነት መዝጊያ? في عمد عمد ማለት ምን ማለት ነው? ምሰሶ ማለት ነው። ممددة በጣም ረዣዥም በሆኑ ምኖች ምሰሶዎች እኮ የተዘጋች ናት። ወዴትም ብለው ማምለጥ አይችሉም። አላሁ ስብሓነሁ ወተዓላ ይጠብቀን። بعمد ممتدة طويلة حتى لا يخرجوا منها በጣም ከርዝመቷ የተነሳ የሚታጠሩባት ወይም የሚከበቡባት ነገር እሷን ወደ ላይ ወጥተው ማምለጥ አይችሉም። ኸይር፣ የሱረቱ አልሁመዛ አጭር ትርጉም ይሄን ይመስላል። ባላህ ፍቃድ ወደ ሱረቱል ዐስር እንሂድ ወይስ ጠቅለል ይደረግ? ገብቷችኋል አይደል? ግልጽ ነው። ኸይር፣ ሱረቱል ዐስር። بسم الله الرحمن الرحيم። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر ሁለት ሶስት ትርጉም አለ የተሰጠው፣ እናያቸው ባጭሩ። قال ابن عباس አብደላህ ኢብኑ አባስ እንዲህ አለ። ዋዋ ምንድናት ብለናል? መማያ ናት አይደለ? ወ العصر ማናት አስር የምትለውን ነው አሁን የምናየው። قال ابن عباس አብደላህ ኢብኑ አባስ ምን አሉ? والدهر دهر ማለት ወራት፣ አመቶች፣ ቀኖች እነዚህ ነው የምትይዘው እኮ አስር አሉ። قيل ተብሏልም أقسم به ምሎባታል እኮ لأن فيه عبرة للناظرين ተመልካች ለሆነ ሰው እኮ በጊዜ መሃል ብዙ የሚያየው ለውጥ ስላለ በእሷን የተማለባት በወራቷ በጊዜዎች ተብሏል። وقيل ተብሏልም معناه ትርጉሙ ورب العصر የጊዜ ጌታም ተብሏል። وقال قتادة ቀታዳ ደግሞ ምን አሉ? آخر ساعة من ساعات النهار ከቀኑ ክፍለ ጊዜ የመጨረሻዋ ተብሏል። وقال مقاتل ሙቃቲል ደግሞ እንዲህ አሉ። أقسم بصلاة العصر وهي الصلاة الوسطى ሰላቱል ዐስር በእስልምና ትታወቃለች፣ ትልቅ ቦታ እንዳላት አይደል? በሰላቱል ዐስር ነው የማለው። ሱረቱል ዐስር ተፍሲር አልሙኽተሰር ላይ مكية መካን የወረደችው። من مقاصد السورة የምዕራፉ ጭብጥ ትርጉም እኮ بيان ማብራራት እኮ አለበት። حقيقة እውነታው الربح والخسران ማትረፍም ሆነ ኪሳራ እውነታቸው ምን እንደሚመስል في الحياة በዚች ህይወት ላይ እዚህ ዓለም ላይ አትራፊው ማን ነው ከሳሪው ማን ነው የሚለው እኮ የሚገለጽባት ናት። وتنبيهه ማስገንዘብ እኮ አለበት على أهمية الوقت ወቅታችንን መጠበቅ እንዳለብን እኮ ማስገንዘቢያ አለ በዚህ ውስጥ። الذي يعيشه الإنسان በወቅቶች ውስጥ ነውና ደግሞ የሰው ልጅ የሚኖረው። التفسير ትርጉም أقسم سبحانه بوقت العصر أقسم ማለ سبحانه ጥራቻ የተገባው ጌታ بوقت العصر በአሱር ሰላት ወቅት ማለ። እሺ ይሄ አንዱ ተፍሲር ነው። አሼኽ ሳዕዲ ረሂመሁላህ እሳቸው ደግሞ ምን ብለው ፈሰሩ? أقسم تعالى የላቀው ጌታ እኮ ማለ بالعصر በጊዜ ማለ። ሰላቱል ዐስርና አስር ልዩነት አላቸው። ሰላቱ ከተባለ ወደ ምን ነው የሚመጣው? ወደ አሱር ሰላት ሰላቱል ውስጣ ወደ ተባለችው። أقسم الله بالعصر ካልንስ አላህ በጊዜ ማለ። الذي هو ይሄ ጊዜ ማለት እኮ الليل والنهار ሌሊትና ቀኖች እኮ ናቸው። ጊዜ የሌሊትና የቀን ጥርቅም ነው አይደለ? محل أفعال العباد وأعمالهم ባሪያዎች የሚሰሩበት እኮ ነው። በሌሊትም በቀንም። በሌሊትም የሚሰራ አምልኮ አለ፣ በቀንም የሚሰራ አምልኮ አለ። ገራኢብ አልቁርአን ላይ ደግሞ والعصر የሚለውን والدهر አመቱን ሙሉ ወይንም ወራቱን ሙሉ ብሎ ፈሰረው። ስለዚህ والعصر በጊዜ ምላለው፣ إن الإنسان أي جنس الإنسان የሰው ልጆች በጠቅላላ لفي خسر ኪሳራ ውስጥ እኮ ናቸው። إلا من اتصف بوصف الآتي ከዚህ በታች በሚመጡት መገለጫዎች የተገለጸ ሰው ሲቀር የሰው ልጅ በጠቅላላ ዱንያ ላይ እየኖረ አትራፊ የሆነ ቢመስለው ኪሳራ ውስጥ ነው። إن الإنسان የሰው ልጅ በጠቅላላ لفي خسر ኪሳራ ውስጥ እኮ ነው። አላህ ከኪሳራ ይጠብቀን። መቼም ማናችንም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሁሉም ባሪያ በጠዋት እኮ ያነጋል አሉ አደለ? ነብሳችንን ለምን እናቀርባታለን? ለገበያ እናቀርባታለን። ለገበያ አቅርበናት ነብሱን የሚያተርፋት ሰው አለ። ለአኼራ በመዘጋጀት ለዱንያውና ለዲኑ የሚጠቅመውን ነገር በመስራት ነብሱን ደግሞ የሚሸጣት አለ፣ የሚያከስራት አለ። አላህ ከክስረት ይጠብቃል። ምክንያቱም በየቀኑ ነውና ይሄ ክስተት ምንም የሆነው የሚከሰተው። ሼህ ሳዕዲ ምን አሉ? أن كل إنسان ሁሉም የሰው ልጅ እኮ خاسر ከሳሪ ነው። والخاسر የከሰረ እኮ ضد الرابح ከአትራፊ ተገላቢጦሽ ነው። ከኛ የሚጠበቀው ምን እንድናደርግ ነው? እንድናተርፍ ነው። ቢያንስ የቀኑ ክፍለ ጊዜ ላይ ከከሰርን ከኛ የሚጠበቀው ምንድን ነው? በቀን ውስጥ የሆነ ጊዜ ለህይወታችን ሰጥተን ቁጭ ብለን አላህን ማረን እዘንልን እያልን ቢያንስ ወንጀላችንን ማካካስ አለብን። ዛሬ ትልቁ ችግር ገፍላ ውስጥ ወድቀን ነው እንጂ ወንጀል በሰሃባዎች ዘመን እንደነበረም እንዳትረሱ። ሰሃባዎች ሲባሉ ማይበሉ ማይጠጡ ወንጀል ማይሰሩ ምናምን አይደሉ፣ ሰዎች ናቸው። ግን እነሱ አልቃሾች ነበሩ። ሲሳሳቱ ወዲያው ይመለሳሉ። የእኛስ ምን ሆነ? ድርቅ አልን በቃ ነው አይደለም? ያውም በዚህ ዘመን ወንጀል በተስፋፋበትና ወንጀል በበዛበት ጊዜ። ስለዚህ ቢያንስ በቀኑ ክፍለ ጊዜ ከከሰር ከኛ ምን ይጠበቃል? በዚች በ24 ሰዓት ውስጥ ጊዜ ሰጥተን ማልቀስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ እጁን ይዘረጋል አሉ። አላሁ ስብሓነሁ ወተዓላ እጁን ይዘረጋል። መቼ? በሌሊቱ ክፍለ ጊዜ። ለነማን? በቀኑ ክፍለ ጊዜ ወንጀል ሲሰሩ ለቆዩት ምን ይላል? ሊየቱበ ሙሲኡ አነሃር፣ ተውበት እንዲያደርጉ እነማን? በቀኑ ክፍለ ጊዜ ወንጀል የሰሩት ሰዎች አላህ በሌሊቱ ክፍለ ጊዜ እጁን ይዘረጋላቸዋል። አሁንም አላህ በቀኑ ክፍለ ጊዜ እጁን ይዘረጋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሊየቱቡ ሙሲኡ ሌይል የሌሊት ወንጀለኞች። ስለዚህ በሌሊት ያጠፋ በቀን ተውበት ይጠይቅ፣ በቀን ያጠፋ በሌሊት ተውበት ይጠይቅ። አተውበቱ መፍቱሁን ኢላ መስፈርቶቹ እስኪመጡ ድረስ የተውበት በር ክፍት ነው። በሩ የሚዘጋባቸው የተዘረዘሩ ነገሮች እስኪመጡ ድረስ። ስለዚህ ወዲያው ወንጀል ስንሰራ እኮ እናውቀዋለን አይደል? አብዛኛዎቻችን አይደል? ጊዜያችንን ያላግባብ ስንጠቀም ራሱ ወደ አላህ በቶሎ እንመለስ። ምን አሉ ሼኽ ሳዕዲ? ወልኸሳራ ክስረት እኮ መራቲቡን ደረጃዎች አሉት። ሙተዓዲደቱን ሙተዋፊቱን ሙተፋዊቱን ብዙ የሆኑ የተለያየም አይነት ናቸው። ቀድ የኩኑ ኸሳራ ሙጥለቀን ሙሉ ለሙሉ እኮ ክስረት ሊሆን ይችላል። ከሃሊ መን ኸሲረ ዱንያ ወልአኺራ አላህ ይጠብቀን። ዱንያና አኼራውን እንደከሰረ ሰው፣ ወፋተሁ ነዒም ጸጋ ያመለጠው ሰው፣ ወስተሐቀ ልጀሒም ለጀሃነም የተገባ ሰው የሆነ ይሄ ሙሉ ለሙሉ ከስሯል። እነማንን ይመስል? ከሃዲያንና ሙናፊቆችን አላህ ይጠብቀን። ሙስሊም ደግሞ ሆኖ ከፊል ጉድለት ያለበት ሊኖር ይችላል። ከመልካም ስራዎች በመዘናጋት፣ ወንጀል በማብዛት፣ ቶሎ ተውበት ባለማድረግ በዱንያ ኢማኑ አለች አይደለ? የከሰረው በምንድን ነው? በከሰረባቸው ጉዳዮች ብቻ ነው። በእሳትም ከተቀጣ ዘላለም ከሚቀጡት አይደለም የሆነው። መሲሩሁ ኢለል ጀና መመለሻው ወደ ጀነት ይሆናልና ማለት ነው። አልኢንሳን ኩለ በኒ አደም ኢንሳን ሲባል እኮ ሁሉንም የሰው ልጅ ያካትታል። ኹስር ኹስራን ኪሳራ፣ ወሀለከቲን ጥፋት፣ ወኑቅሳን ጉድለት። ስለዚህ ሁሉንም አካተተልን። ይሄ ገራኢቡል ቁርአን ነው። አሁን እነማን ሊነጠሉ ነው?
በዚህ ባህሪ የተጠቀሱት ሲቀሩ አላህ ይሄን ባህሪ ከሚከተሉ ሰዎች አላህ ያድርገን። ኢላ ለዚነ፣ ኢላዋ ምንድናት? እነዚህ ሲቀሩ፣ ኢላ ሲቀሩ እንጂ፣ እነማ? አለዚነ እነዚያ፣ አመኑ ያመኑት፣ ተወሰፉ በኢማን። የዱንያም የአኼራም ስኬት በምንድን ነው የሚገኘው? ቢልኢማን፣ በእምነት የተወሰፉ፣ በእምነት የተገለጹ። አንድ آمنوا بقلوبهم وعملوا الصالحات بجوارحهم፣ በሰውነቶቻቸው ደግሞ ምን የሰሩ? መልካም ስራ የተባሉትን በጠቅላላ የሰሩ። ኢማን በጥቅሉ በቀልብ የምትቋጠር፣ በምላስ የምትነገር፣ በሰውነት የምትተገበር ብትሆንም፣ ራሷ ስራ ብትሆንም፣ الإيمان والعمل الصالح ተብሎ ከመጣ ግን ምን እናደርጋለን? እንነጣጥላቸውና ኢማንን በምን? الذين آمنوا بقلوبهم በልቦቻቸው ያመኑ፣ وعملوا الصالحات كل الصالحات بجوارحهم በአካሎቻቸው ደግሞ ምን ያደረጉ? መልካም ስራዎችን የሰሩ። ሁለቱ ሲቀላቀሉ አንድ ላይ ምን ይሆናል? ትልቁ ኢማን ውስጥ ደግሞ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት? الإيمان بضع وسبعون شعبة፣ እምነት እኮ 70 ምናምን ቅርንጫፎች አሉት። فأفضلها ከነዚህ ሁሉ ውስጥ እኮ በላጩ قول ንግግር ናት እኮ፣ لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وأدناها ዝቅተኛዋ إماطة الأذى عن الطريق ከመንገድ ላይ አስቸጋሪ ነገርም ማንሳት። ሶስተኛ والحياء ሐፍረት እኮ شعبة من الإيمان ከእምነት ቅርንጫፎች ውስጥ እኮ ናት። ሀያ በምን የሚቋጠር ነው? በልብ። እናንተ መሃል አሁን እንዳፈረ ሰው እንደዚህ ጥፍሬን እየበላው ልክ እናንተ ዞር ካላችሁልኝ እዚህ በር ላይ ግን ሴት ሲያልፍ እንዲህ እጄን በኪሴ ከትቼ እንደዚህ ባይ ይሄ ሀፍረት ይባላል? ማፈር እንዲያውም ትክክለኛው ሀፍረት የትኛው ነው? አላህን አፍሮ ምን ማድረግ? እየተመለከተኝ እኮ ነው፣ እንዴት በሱ ምድር ላይ አምፀዋለሁ? ተስቶኝ እንኳን ነፍስያዬና ስጋ ያሸንፋኝ ብሳሳት ወዲያው ምን ማለት አለብኝ? يا ربي كيف أعصيك፣ ባንተው በገዛ ምድርህ ላይ እንዴት አምፀሃለሁ ብዬ ወዲያው መቶበት ነው አይደል ያለብኝ? ዛሬ አብዛኛዎቻችን ባህሪ ሰው ፊት ሌላ ነን፣ ከሰው ውጭ ሌላ ነን። አላህ ነጃ ይበለን። ስለዚህ ይኸው እነዚህ ሶስት የኢማን ክፍሎች እዚሁ ውስጥ ተካተቱ። إلا الذين እነዚያ ሲቀሩ፣ آمنوا ያመኑት፣ وعملوا የሰሩ፣ الصالحات መልካሞችን የሰሩ። ስለዚህ ስንት ነገር ተጠቀሰ? ሁለት። ሶስተኛ وتواصوا አደራ አደራ የተባባሉ፣ بالحق أي بلا إله إلا الله بالإيمان በ لا إله إلا الله ላይ፣ በኢማን ላይ፣ አላህ ባዘዘበት ላይ በጠቅላላ አደራ አደራ የተባባሉ። ሰው በልጁ ይጨክናል። ማንም ሰው ለራሱ የሚመኘውን ለልጁ ይመኛል አይደል? ለሌሎች ሙስሊም ወንድሞቻችንም እኛ አሁን ጀነት መግባት እንፈልጋለን ምንል ከሆነ ማንም ላኢላሃ ኢለላህ ያለ አይደለም፣ ላኢላሃ ኢለላህ ያላሉትን ጠቅላላ የመጀመሪያ ልንጠራ የሚገባው ትክክለኛው ጥሪ ወደ የትኛው ነው? ወደ ላኢላሃ ኢለላህ ሀያቱል ኢማን። ያን ካሟሉ ምን ይሆናል? ዱንያቸው አኼራቸው ያምርላቸዋል አይደል? ስለዚህ ወተዋሰው አደራ የተባባሉ እርስ በእርስ፣ ቢልሐቅ በእውነት ላይ፣ በተውሂድ ላይ፣ በሱና ላይ፣ በኢማን ላይ አደራ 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 የተባባሉ። ሶስት አየን። ወተዋሰው አሁንም አደራ የተባባሉ፣ ቢሰብሪ በትዕግስት ላይ። የንቀሲሙ ኢላ ሰላሰቲ አቅሳም ለሶስት ትከፈላለች ትዕግስት። አንደኛ ሰብሩን አላ ጣዓቲላህ፣ አላህን መገዛት ራሱ እኮ ምን ይፈልጋል? ሰብር ይፈልጋል። ወዕቡድ ረበከ ሐታ የእትየከል የቂን፣ ጌታህን ተገዛው ሞት እስኪመጣህ ድረስ። ሰብሩን አለል ማዕስያ ከአላህ ወንጀል አላህን ከማመፅ መራቅ ራሱ ምን ይፈልጋል? ትዕግስት ይፈልጋል። በሳምንት አንዴ ነው እኮ ምቅመው የሚሉ ሰዎች አሉ። ጫት እርግፍ ተደርጎ ሊተው የሚገባው ነገር ነው አይደለም? ወከዛሊከ ልክ ሁሉንም ወንጀሎች አላህን ማመፅ ራሱ እኮ ምን ይፈልጋል? ከሱ ለመራቅ ሰብር ይፈልጋል እንጂ እኔ እኮ በዓመት አንዴ ነው በወር አንዴ ነው እንዲህ ማድረገው አይባልም። ወንጀል እስከሆነ ድረስ ታግሰን ለአላህ ስንል ምን ማድረግ? ነትሩክ መተው። ሁለት አየን። አላህን በመታዘዝ ላይ መታገስ፣ አላህን ከማመፅ በመራቅ ላይ መታገስ። ሶስተኛውስ على الأقدار المؤلمة። الله أكبر። በአላህ አሳማሚ በሆነችው ውሳኔው ላይ እርስ በእርስ ሰብር ሰብር እንባባል። እርስ በእርስ ረሃብ ሊመጣ ይችላል። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ولنبلونكم እማይቀር ነው፣ እንፈትናችኋለን። لابد بشيء በአንዳች ነገር፣ بشيء ብሎ ጠራት ደግሞ ሱብሓነላህ። ምክንያቱም الحياة الكامل ሙሉ ህይወት የሚገኘው የት ስለሆነ? في الدار الآخرة ምድር ላይ እስከሆነ አለ የሚባል ፈተና ከአኼራ ኒስባ አኳያ ትንሽ ስለሆነ ولنبلونكم እንፈትናችኋለን بشيء በአንዳች ነገር من الخوف ፍራቻ ይመጣባችኋል። የሆነ ጊዜ ላይ ጠላት ያስቸግራችኋል። والجوع ድርቅ ይመጣል። ونقص በማጉደል من الأموال ገንዘብ ይጎላል። والأنفس ከመካከላችሁ ደግሞ ሰው ይሞታል። አላህ ምን አለ? وبشر الصابرين ታጋሾችን እርስ በእርስ ሶብር እናድርግ የሚሉትን አበስራቸው። الذين እነሱ እኮ ናቸው إذا أصابتهم مصيبة ከአላህ የሆነች ውሳኔ እነሱ ላይ ወድቃ ባሳመመቻቸው ጊዜ يقولون ይላሉ إنا لله وإنا إليه راجعون እኛ እኮ የአላህ ነን፣ وإنا إليه እኛ እኮ ወደሱ راجعون ተመላሾች ነን ይላሉ። ከዛች ውጪ ትርፍ ንግግር አይናገሩም። ቁጣም አያሳዩም። አላህ እንዴት እንዲህ ታደርጋለህም የሚል ጥያቄ አይጠይቁም። إنه فعال لما يريد የፈለገውን ሰሪ ነው፣ ግን አንተ በወሰንከው አስወድደን ይሉታል። ሶብርን አቅምሰን እዚህ ያሉት ወንድሞቻቸውም እርስ በእርስ ምን ያደርጋሉ? ሶብር ወንድሜ፣ اصبر واحتسب፣ ሶብር አድርግና አጅርህን ከአላህ አስብ ይሏቸዋል። ሶሃባዎች መቼም ለየት ያሉ ትውልዶች ናቸው። አላህ የነሱ ተከታዮች ያደርገን። እርስ በእርስ ተገናኝተው ሲለያዩ እጅ ለእጅ ይጨባበጣሉ። ይሄም የነሱ ሱና ነው። ከዛስ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ተባብለው እርስ በእርስ ተቃርተው ይለያያሉ። لأن معناها سيغير حياتك ህይወትህን ስለሚቀይረው ማለት ነው። ስለዚህ የዚች ምዕራፍ አጭር ማብራሪያ ይሄን ይመስላል። ኢንሻ አላሁ ተዓላ የሚቀጥለው ሳምንት ደግሞ ሱረቱ ተካቱርን እናያለን ማለት ነው። አልሃኩሙ ተካቱር። ሱብሓነከ አላሁመ።